ሰላም ጤና ይስጥልኝ የዞር ዞር ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እንግዲህ ዛሬም አዲስ ነገር ይዤላችሁ መጥቻለሁ። Subscribe ግን እያደረጋችሁ አይደለም እና subscribe ማድረግ አለባችሁ ማለት ነው። እንግዲህ የዛሬው ዝግጅቴ በፕሮቴስታንት እምነት ተከታዩ ፓስተር ዮናታን መሪነት የሚካሄደው መልካም ወጣት ፕሮግራም ላይ በየዓመቱ የተለያዩ ወጣቶችን ማንነት ግንባታ ላይና ሃይማኖታዊ ጉዳይ ላይ ስልጠና ሲሰጥ እናውቀዋለን። ፓስተር ዮናታን ማለት ነው። አሁን ላይ ማለትም በ2014 ዓመተ ምህረት ላይ ከ500 በላይ ወጣቶችን ሰብስቦ ስልጠና እየሰጠ ይገኛል። በተለያየ ጊዜ የተለያዩ ጥሩ ያልሆኑ ነገሮች ይነሱበታል። ነገር ግን ብዙ የከረረና ሌላ የሃይማኖት ተቋምን ቁጣ የሚያስነሳ አልነበረም። ዘንድሮ የስድስተኛው ዙር መልካም ወጣት ስልጠና ግን የኦርቶዶክስ ተዋሕዶ እምነት ተከታዮችንና መምህራኖችን አስቆጥቷል። ምክንያቱ ደግሞ የፕሮቴስታንት እምነት ተከታይ የሆነው ፓስተር ዮናታን የመልካም ወጣት ስልጠናን ለመውሰድ ጴንጤ መሆን አይጠበቅባችሁም፣ የኦርቶዶክስ እምነት ተከታዮችን መምጣት ትችላላችሁ፣ አርብና ሮብ የጾም ብፌ ተዘጋጅቷል ማለቱን አስከትሎ መልካም አጠራር በሚመስል አካሄድ ብዙ ወጣቶችን ሃይማኖት አስቀይሯል በማለት የማንቂያ ደውል በተሰኘ ዝግጅቱ የኦርቶዶክስ እምነት ተከታይ ወጣቶችን ወደ ቤተ ክርስቲያን እንዲመለሱ የሚታትረው መምህር ምህረተአብ አሰፋ ቁጣን አስነስቷል ማለት ነው። ጉዳዩ ላይም የራሳቸውን መልእክት እያስተላለፉ ይገኛሉ። አገልጋይ ወይም ደግሞ ፓስተር ዮናታን አንተ እንደተናገርከው እኛ ኦርቶዶክሳውያን አንተን አንጠላህም፣ እንወድሃለን። ነገር ግን እኛ የምንጠላው ግብርህን ወይም ስራህን ነው። በበጎ አድራጎት ሽፋን መጥተህ በመልካም ወጣት ፕሮጀክት ሃይማኖት ሳለይ ገለልተኛ ሆኜ በአራቱም ማዕዘን እንደ ቀይ መስቀል ላገልግል ብለህ መጥተህ ሃይማኖት ሃይማኖት ስትጫወት አይተን ነው የተቃወምነ። ቅድስት ቤተ ክርስቲያናችንን ስትደፍር አይተን ነው የተቃወምነ። መልካም ወጣት ሽፋን ነው፣ ሽልማት ማግኛ ነው። መልካም ወጣት መሬት ማግኛ ነው። ስለዚህም ኦርቶዶክስ ተዋሕዶን ተዋት በማለት በቁጣ ተናግረዋል። በስድስተኛው ዙር መልካም ወጣት ስልጠና ላይ የተለያዩ ነገሮች ታይተዋል። በይበልጥ ግን የኦርቶዶክስ እምነት ተከታይ ነን የሚሉ ማህተብ አድርገው ስልጠናው ላይ በመካፈል በተጨማሪም የተለያዩ ምስክርነቶችን ሲሰጡ ሃይማኖታቸውንም ቀይረው ጌታን ሲቀበሉ አይተናል። በአብዛኞቹ ተመልካቾች ዘንድ ራሱ ዮናታን ያዘጋጃቸው ተዋናዮች ናቸው እንጂ የእውነት ምስክርነት እየሰጡ አይደለም፣ ፓስተር ዮናታን ከፍሏቸው ድራማ እንዲሰሩ የተደረጉ ናቸው የሚሉም አሉ። አንዳንዶቹ ደግሞ እውነትም ትምህርቱ ገብቷቸው ነው፣ የጌታ ፍቅር አሸንፏቸው ነው የሚሉም አሉ። እኔ ግን እውነታውን እግዚአብሔር ይወቀው እላለሁ። መምህር ምህረተአብ እንደሚሉት ቤተ ክርስቲያን ልጆቿን ምግባር አታስተምርም እያልክ እየሰደብከን ነው። ልጆቻችንንም በማስመሰል ሃይማኖታቸውን መቀየር አይጠበቅባችሁም፣ ማህተባችሁንም መበጠስ አይጠበቅባችሁም እያልክ እየወሰድክ ግን ሃይማኖታቸውን የሚያስቀይር ትምህርት እያስተማርክ ልባቸውን እያሸፈትክ ነው። ስለዚህ ተጠንቀቅ። ከዚህ በኋላ እኛም ዝም አንልህም። ኦርቶዶክስ ደግሞ ንቃ። ኦርቶዶክስ ተዋሕዶ ቤተ ክርስቲያንም የራሷን ሕግ ልታወጣ ይገባል። ፓስተር ዮናታን ግን ወይ የሃይማኖት አቋምህን ያዝ አሊያም ደግሞ የበጎ አድራጎት ድርጅትን ምረጥ። በማስመሰል ሽፋን ግን መጥተህ ወጣቱን ከቅድስት ቤተ ክርስቲያን አትውሰድ እያሉ በንዴት እየተናገሩ ይገኛሉ። የፓስተር ዮናታንና የመምህር ምህረተአብ ፍጥጫ ዛሬ የጀመረ አይደለም። ቆየት ያለና ሁለቱም በየራሳቸው social media ላይ ሲናቆሩ ማየት ቆየት ያለ ተግባራቸው ነው። እንደኔ አመለካከት ተገናኝተው በግልጽ ቢወያዩ ምናልባት የተሻለ ነገር ይመጣል የሚል እምነት አለኝ። በመልካም ወጣት የመክፈቻ ፕሮግራም ላይ ፓስተር ዳዊት እንዲሁም እዩ ጩፋ ተገኝተው የተለያዩ ንግግሮችን ስለ ፓስተር ዮናታን ተናግረዋል። እንዲሁም የሃይማኖት ትምህርቶችንም ሰጥተዋል። በስድስተኛው ዙር መልካም ወጣት ፕሮግራም ላይም ከ520 በላይ ወጣቶች የፕሮቴስታንት እምነትን ተቀብለዋል። በስድስተኛው ዙር መልካም ወጣት ፕሮግራም ላይም 520 ወጣቶች የፕሮቴስታንት እምነትን ተቀብለዋል ሲል ዮናታን የፕሮግራሙ ማብቂያ ላይ ገልጿል። አድማጭ ተመልካቾቻችን ፕሮግራሙ ይህንን ይመስል ነበረ። ሀሳብ አስተያየት ካላችሁ comment ላይ አጋሩኝ። Like፣ share እንዲሁም ደግሞ subscribe ማድረግ እንዳይረሳ። Subscribe አድርጉ። መልካም ቆዩ።